ሰላም ለእናንተ ይሁን የተወደዳችሁ የኖህ ሚዲያ ቤተሰቦቻችን፣ ይችላል በሚል ርዕስ አጭር ቆይታ ከእናንተ ጋር የምናደርግ ይሆናል። አብራችሁን እንድትቆዩ በትህትና እንጋብዛችኋለን። አስቀድመን ግን ለቻናላችን እንግዳ ከሆኑ subscribe በማድረግ ቤተሰብ እንዲሆኑ፣ የደወል ምልክቷን እንዲጫኑና ብዙዎችን መድረስ እንድንችል ዝግጅቶቻችንን share ማድረግን፣ like ማድረግን እንዳትረሱ እያሳሰብን በቀጥታ ወደ ዛሬው ዝግጅት እናልፋለን። ይህ የኖህ ሚዲያ ነው። ይችላል በሚል ርዕስ ከሕዝቅኤል ምዕራፍ 37 ተነስተን አጭርን ሐሳብ የምናይ ይሆናል። ሕዝቅኤል 37 ብዙዎቻችን የምንወደው፣ ብዙ የምንማርበት፣ ብዙ የተነገረለት ትልቅ የመጽሐፍ ቅዱስ ክፍል ነው። ቁጥር 1 ላይ የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባቸው ሸለቆ መካከልም አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆው ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበረ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን ዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ ይላል። ያነበብነው ሕዝቅኤል 37 ከቁጥር 1 እስከ 6 ያለውን ክፍል ብቻ ነው። የሚገርም ታሪክ ነው። በእርግጥ ታሪኩ የሚናገረው ስለተበታተኑት ስለ እስራኤል ልጆች ነው። ስለ እነሱ ነው የሚናገረው። ግን በዚህ ዘመን ላለን አማኞችም በጣም ጥልቅ የሆነን ትምህርት ያስተምረናል። የእግዚአብሔርን ችሎታ፣ የእግዚአብሔርን ብቃት፣ እግዚአብሔር አምላካችን ትልቅነቱን፣ ምንም የሚያቅተውና የሚሳነው የማይችለው፣ ከኔ አቅም በላይ ነው፣ ጉልበት የለኝም፣ ኃይሌ አልቋል፣ ደክሟል፣ ይህንን ላደርግ አልችልም የማይል፣ ሁሌ ብርቱ፣ ሁሌ ኃያል፣ ሁሌ ጉልበቱ የማያረጅበት፣ አቅሙ የማይደክምበት፣ ኃይሉ የማይዝልበት፣ በጣም ታላቅ የሆነ እውነተኛ የሆነ በታላቅ ብርሃን ውስጥ ብቻውን የሚኖር የተፈራ እግዚአብሔር እንደሆነ እንድናስብ የሚያደርገን ክፍል ነው። እነዚህ አጥንቶች ሕዝቅኤል ይላል ሲጀምር መጣ ይላል። የእግዚአብሔር መንፈስ የእግዚአብሔር እጅ በላዬ ላይ ነበር ይላል። እግዚአብሔርም ይላል በመንፈሱ ይላል። ሕዝቅኤል አሁን ይህንን vision የሚያየው፣ ይህንን ነገር የሚያየው በመንፈሱ ነው። ካለበት ከ natural ኡ ዓለም የእግዚአብሔር መንፈስ ጎትቶ ሲያወጣው ትመለከታላችሁ። እግዚአብሔርም በመንፈሱ አወጣኝ ይላል። ካለበት ሁኔታ ውስጥ ስቦ ጎትቶ አወጣውና አጥንቶቹም በሞሉበት ሸለቆ መካከል አስቀመጠኝ ይላል። በራእይ ነው ይሄ ሁሉ የሚታየው። ሕዝቅኤል የሚያየው በመንፈሱ ነው፣ በስጋ አይደለም። ልክ የእስራኤል ልጆችን ሁኔታ ነው የሚመለከተው። ሲመለከት አንደኛ እነዚህ በሸለቆ ፊት እጅግ ብዙ ነበሩ ይላል። አጥንቶችን ነው ያየውና አጥንቶችን በሙሉ በሸለቆ መካከል አኖረኝ ይላል። ከዛም በአንጻሩ በዙሪያቸው አሳለፈኝ ይላል። ልክ ከላይ ሆኖ እንደ አንድ እርግብ በሮ አንድ area ላይ በሮ ያንን ከላይ ይሄ bird eye view እንደሚባለው ማለት ነው። ከላይ እንደሚታየው በወፍ በረር እንደሚባለው ማለት ነው። እንደዛ አይነት አስተያየት አየሁታል። አንድ ጊዜ አሳየኛል። ያሉበትን ሁኔታ መመልከት ቻለ። ሲያይ ሁለት ነገር ተመለከተ። አንደኛ ብዙ ነበሩ ይላል። ሁለተኛ ያየው ደግሞ እጅግ ደርቀው ነበር ብሎ ይናገራል። አሁን እዚህ ጋር ደርቀው ነበር የሚል ቃል ብቻ ሳይሆን adjective አለ። ከፊቱ የተናገረ ደርቀው ነበር ከሚለው ቃል ፊት እጅግ የሚል ቃል አለ። ማለት የድርቀት መጨረሻ ላይ ደርሰዋል። አጥንቶቹ ከመድረቃቸው የተነሳ crack አድርገዋል፣ መሰነጣጠቅ ጀምረዋል። ድብን ብለው ነው የደረቁት። የመጨረሻው ነጥብ ላይ ያሉ አጥንቶች ናቸው ከድርቀቱ የተነሳ። እነዚህን ካሳየው በኋላ ፈጽሞ ምንም አይነት የህይወት ነገር አይታይባቸውም። ህይወት እንኳን የሚባል ነገር ተስፋ የለውም። እነዚህ አጥንቶች ላይ የመድረቅ ጥግ ላይ የደረሱ አጥንቶች ናቸው። ልብ በሉ። እዚህ ጋር ነው እግዚአብሔር ካሳየው በኋላ ለሕዝቅኤል አንድ ጥያቄ ጠይቀዋል። የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን ብሎ ጠየቀው። ሕዝቅኤል እነዚህ አጥንቶች ፈጽሞ የሕይወት ነገር የማይታይባቸው፣ ከመድረቃቸው የተነሳ የተሰነጣጠቁ፣ ፈጽሞ ተመልሰው ሕያው ሊሆኑ የማይችሉ፣ ያበቃ፣ ያከተመ፣ የተደመደመ፣ የተጨረሰ ጥግ ላይ ያሉ አጥንቶች እንደሆኑ አውቋል። ያንን ያየው እግዚአብሔር ደግሞ መጥቶ በሕይወት ይኖራሉን ብሎ ይጠይቀዋል። ፈተና ነው። የእግዚአብሔርን ችሎታ፣ የእግዚአብሔርን ትልቅነት፣ የእግዚአብሔርን ማንነት ሕዝቅኤል የተረዳ ሰው ቢሆንም አጥንቶቹና ያሉበት ሁኔታ ግን ፈተና ውስጥ ከቶታል። ከዚህ ድምፅ ጋር፣ ከሰማው ድምፅ ጋር በሕይወት ይኖራሉን የሚለው ድምፅና የሰዎቹ ወይም የነዚህ የአጥንቶቹ ሁኔታ ሕዝቅኤልን ፈተና ውስጥ ከተውታል። እግዚአብሔር ይችላል። እግዚአብሔር አቅም አለው፣ ችሎታ አለው። ነገር ግን እነዚህ አጥንቶች ያሉበት ሁኔታ ግን ወደ ሕይወት ተመልሰው ይመጣሉ ተብሎ ፈጽሞ የማይታመንም ነገር ውስጥ ነው ያሉት። ሕዝቅኤል አንድ ነገር ነው ያለው፣ መሸነፉን ያመነው፣ አላቅም አለ። ማለት በሌላ ቋንቋ አንተ ነህ የምታውቀው፣ ችሎታው ያለው፣ ብርታቱ ያለው፣ ጉልበቱ ያለው፣ የማይቻለውን የምትችል፣ ሰው አይሆንም ያለውን ነገር ወደ መሆን የምታመጣ፣ ኃይል የማያልቅብህ፣ ፈጽሞ ከአእምሮ በላይ የሆኑ ነገሮችን የምትሰራ ተአምራታዊ አምላክ አንተ ነህ እንጂ እኔ አላቅም አለ። በቃ አላቅም አለ። የሚገርም መልስ ነው የሰጠው። እግዚአብሔርም አለው በእነዚህ አጥንቶች ላይ ትንቢት ተናገር እንዲህም በላቸው የሚል ድምፅ መጣ። የሚገርመው የእግዚአብሔርን ችሎታ ስላወቀ ልቡ የሚለውን ነገር ስቶ በአጉል ጀብደኝነት እየተንተከተከ እየተርገፈገፈ ትንቢት አልተናገረም። በእግዚአብሔር ፊት ማታለል አይቻልም። እግዚአብሔርን ለመሸንገል አልሞከረም። ለዚህ ነው እግዚአብሔር ምንም ሳይፈርድበት መጥቶ ትንቢትን ተናገርባቸው አለ። ትክክል ነው ሕዝቅኤል። ለሰው ፈጽሞ የማይታመን ነገር ውስጥ፣ የማይቻል ነገር ውስጥ ያሉ አጥንቶች ናቸው። እግዚአብሔር ያንን እንደተረዳ፣ ሕዝቅኤል ከሱ አቅም በላይ እንደሆነ ስላወቀ ትንቢትን ተናገርባቸዋል። የሚገርማችሁ ነገር የእግዚአብሔር ድምፅ መጣ። እነሆ ትንፋሽን አገባባችኋለሁ፣ እናንተ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትን እሰጣችኋለሁ፣ ሥጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔ እግዚአብሔር እንደሆንኩ ታውቃላችሁ አለ። ትንቢት መጣ። በትክክለኛው ቦታ ላይ ስለነበረ ትንቢት መጣ። ቆም ብለን እንድናስብ አንዳንድ ነገሮችን እናውጣ። ዛሬ የእናንተን ሁኔታ እስቲ እንመልከተው። የኔን ሁኔታ፣ ያለንበትን ሁኔታ እስቲ እንቃኘው። ቁጭ ብለን እንገምግመው፣ እንፈትሸው። ምናልባት አንዳንዶቻችን ያለንበት ሁኔታ የተደመደመ፣ ያለቀ፣ ከዚህ በኋላ ፈውስ የለም፣ ከዚህ በኋላ ሊሳካ አይችልም፣ ከዚህ በኋላ ሊከናወን አይችልም፣ ከዚህ በኋላ ብላችሁ ልክ እንደ ደረቁ አጥንቶች የመጨረሻው ነጥብ ላይ የደረሳችሁ ሰዎች ልትኖሩ ትችላላችሁ። ልክ እንደ ደረቁት አጥንቶች ተስፋ የሚያስቆርጥ፣ ፈጽሞ የህይወት ነገር ወደማይታሰብበት ነገር ውስጥ የገባን ሰዎች ልንኖር እንችላለን። እግዚአብሔር ግን አንድ የሚጠይቀን ጥያቄ አለ። አዎ ይሄ ነገር አይሆንም፣ ይሄ ነገር አይታሰብም፣ ይሄ ነገር ፈጽሞ ይሳካል፣ ይሆናል፣ ይፈወሳል፣ ይቀየራል፣ ይስተካከላል፣ እወጣለሁ፣ ከዚህም አለፍ እሄዳለሁ ብለን የማናስብበት ሁኔታ ውስጥ ላለን ሰዎች እግዚአብሔር የሚጠይቀን አንድ ነገር አለ። ይሆናል ብለህ ታምናለህ? ይሳካል፣ ይሄ ነገር እንደዚህ ይሆናል እያለ የሚጠይቀን ነገር አለ። ወገኖች፣ የሚጠይቀን ልባችንን ለማውረድ ሳይሆን እኛና እሱ ወደ አንድ በአንድ አይን ማየት እንድንጀምር ነው። ወደ ችሎታው፣ ወደ ብቃቱ፣ ወደ አምላክነቱ፣ ወደ ሁሉን ቻይነቱ፣ ወደ እግዚአብሔርነቱ እንድንመለከት ስለሚፈልግ ነው። እግዚአብሔር መጥቶ እንደዚህ ይላል። ያለንበትን ሁኔታ ያውቃል እግዚአብሔር። አዎ በአንተ እይታ አንተ ስታየው ፈጽሞ አይሳካም፣ ፈውስ የለም፣ አይስተካከልም፣ ሊድን አይችልም፣ ሊሆን አይችልም፣ ሊሳካ አይችልም። ብቻ ምን አለፋችሁ የፈለጋችሁትን ዘርዝሩ፣ እናንተ የምትሉኝ ያንን ነው ይላል እግዚአብሔር። ሕዝቅኤል እንዳየው ማለት ነው። ነገር ግን ይላል እኔ መጥቼ እቀይረዋለሁ፣ እኔ መጥቼ አስተካክለዋለሁ፣ እኔ መጥቼ በሕይወት አኖረዋለሁ፣ እኔ መጥቼ አስቀጥለዋለሁ የሚል ድምፅ እግዚአብሔር ያመጣል። ይህን ድምፅ ያምጣላችሁ። ይህን ድምፅ ያምጣላችሁ። ይሄ ድምፅ ግን የሚመጣው አስምሩባትችን እኛ ጀብደኞች ሆነን እየተንተከተክን ትንቢት እየተናገርን እግዚአብሔር ያላለንን እግዚአብሔር ያልሰጠንን ቃል እያወጣን እየተናገርን ስንጮህ ሳይሆን አላቅም ብለን በትህትና በእግዚአብሔር ፊት የተቀመጠለታ አንችልም ብለን በእግዚአብሔር ፊት የተቀመጠለታ ብቃታችንን፣ አለመቻላችንን፣ ትንሽነታችንን ተመልክተን በእግዚአብሔር ፊት የተንበረከክንለታ ይሄ ድምፅ ይመጣል። እግዚአብሔር ያን ድምፅ ያምጣላችሁ። ይሳካል፣ ይሆናል፣ ይፈወሳል፣ ይድናል፣ ታመልጣለህ፣ ታመልጫለሽ፣ ትወጣላችሁ የሚል ያንን ድምፅ እግዚአብሔር ያምጣላችሁ። ከዚህ በኋላ ሁኔታ ይቀየራል የሚል ድምፅ እግዚአብሔር ያምጣላችሁ። ድምፅ መጣ፣ ከእግዚአብሔር ይምጣላችሁ ያ ድምፅ። የሚገርመው ሕዝቅኤል ከራሱ ትንቢትን እግዚአብሔርን impress ለማድረግ አልተናገርም። እግዚአብሔር impress የሚደረግ አምላክ አይደለም። በአጉል ጀብደኝነት impress የሚደረግ አምላክ አይደለም። In fact በጣም በኃይለኛ ሁኔታ የእስራኤልን ልጆች አደጋ ውስጥ እየከተተውና ያስቀጣቸው በኤርሚያስ ዘመን በጣም ከልባቸው ከኪሳቸው ከራሳቸው አእምሮ እያወጡ ትንቢት የሚናገሩ ነቢያቶች ነበሩ። እግዚአብሔርን ያስቆጣው ያ ነው። ያላልኩትን እያሉ ይላል እግዚአብሔር ሕዝቡን አሳቱት። እኔ 70 ዓመት በባቢሎን ትቀመጣላችሁ እላለሁ፣ እነሱ ግን ከ3 ዓመት በላይ አትቀመጡም እያሉ የውሸት ተስፋ እየሰጡ ሕዝቡን እያስወረቁ የማይሆን ስህተት ውስጥ ከተቱት። እግዚአብሔር ተቆጣ። አንዳንዶቹን የሐሰት ነቢያቶችን ገደላቸው። የሐሰት ትንቢትን የሚናገሩትን አጠፋቸው እግዚአብሔር። እነ ኤርሚያስ ብዙ ዋጋ ከፍለዋል። በሐሰት ነቢያቶች ስደት ተነስቶባቸዋል። ኤርሚያስ ተመቷል፣ እስር ቤት ገብቷል፣ ጉድጓድ ውስጥ ተጨምሯል፣ መከራ ተቀብሏል። ለምን እግዚአብሔር ሆይ ለምን ፈጠርከኝ እስኪል ድረስ ወንድ ልጅ ተወለደ የተባለበት ያ ቀን የተረገመ ይሁን፣ ያ ሰው ለአባቴ ሄዶ ወንድ ልጅ ተወለደ ብሎ የተናገረው ሰው የተረገመ ይሁን፣ መቅሰፍት ይምጣበት እያለ እስኪራገም ድረስ መከራ ተቀብለዋል በሐሰተኛ ነቢያቶች። ሕዝቅኤል ግን እዚህ ጋር አላቅም ነው ያለው። ተንበረከከ፣ በእግዚአብሔር ፊት ራሱን አዋረደ። ትህትናውን የተገለጠው፣ ችሎታው ብቃቱን የተገለጠው፣ በእግዚአብሔር ክንድ መታመኑን የተገለጠው አንተ ታውቃለህ አለ። እዛ ቦታ ላይ ስንሆን የእግዚአብሔር የአምላካችን ድምፅ ይመጣልናል። ወገኖቼ ሆይ አዎ ሁኔታችሁ የሚያስፈራችሁ ሰዎች ልትኖሩ ትችላላችሁ። ሊከብዳችሁ ይችላል። የምታዩት የምትሰሙት ነገር ለራሳችሁ በሕይወታችሁ የምታልፉበት ነገር፣ እየሆነ ያለው ነገር፣ በእናንተ ዙሪያ እየተከሰተ ያለው ነገር፣ የምትሄዱበት መንገድ በጣም ጨለማ፣ አስፈሪ፣ አልወጣውም የሚያስብል ሊሆን ይችላል። በእግዚአብሔር ችሎታ ላይ ስትታመኑ፣ ዝቅ ስትሉ፣ በእግዚአብሔር ፊት ስትንበረከኩ፣ እጃችሁን ወደ እግዚአብሔር ስታነሱ የእግዚአብሔር ድምፅ ይመጣል። ይሄ የሞተው ነገር በሕይወት ይኖራል ይልሃል። ይሄ አበቃ ያልከውን ነገር አስቀጥለዋለሁ ይልሃል። አላልፈውም ያልከውን ነገር ትሻገረዋለህ የሚል ድምፅ ይመጣል። አልችልም ያልሽውን ነገር ትችያለሽ፣ በእኔ ችሎታ በእኔ ብቃት አሳልፈሻለሁ፣ ትችይዋለሽ፣ መቻለን ጸጋን እሰጥሻለሁ ይላል እግዚአብሔር። ወገኖቼ ሆይ እንዲህም አለ፣ እንዳዘዘኝ ትንቢትን ተናገርኩ ይላል። በቃ የእግዚአብሔር ድምፅ ይምጣ። ነቢያቶች እንኳን ወደ እናንተ ቢመጡ እግዚአብሔር የላካቸው ብቻ ይምጡላችሁ። እግዚአብሔር ሞልቶ ድምፅ ሞልቶ ቃል ሞልቶ የላካቸው ብቻ ወደ ቤታችሁ ወደ እናንተ ሕይወት ይምጡ። እግዚአብሔር እንዳዘዛቸው የሚናገሩ ብቻ ወደ እናንተ ይምጡ። እግዚአብሔር ያላቸውን የሚያወሩ አገልጋዮች ብቻ ይምጡላቸው። እንዳዘዘኝ ትንቢት ተናገርኳል። እንዳዘዛቸው ትንቢት የሚናገሩ ብቻ ይምጡ። ቢመጡ እንኳን ያን ጊዜ አጥንቶቹ እርስ በርስ መገጣጠም ስለጀመሩ ነውጥ ሆነ። የስኬት ነውጥ፣ የፈውስ ነውጥ፣ እግር ሌላውን part ኡን ፍለጋ መተራመስ ጀመረ። ጣት ትክክለኛውን አጥንቱን ፍለጋ ብድግ አለ፣ ፍለጋ ጀመረ። አጥንት እርስ በርሱ ለመፈላለግና ለመገጣጠም እንቅስቃሴ ጀመረ። ነውጥ ሆነ። ሸለቆ ተናወጠ፣ በታላቅ ድምፅ ተሞላ። የፈውስ የስኬት ድምፅ ነው። በቤታችሁ እንዲህ አይነት ነውጥ ይምጣ። በቃ መልካም ነውጥ፣ የስኬት ነውጥ። በቃ ልጆች አባታቸውን ፍለጋ፣ አባት ልጆቹን ፍለጋ፣ አይሳካም የተባለው ነገር ወደ መሳካት ሲመጣ፣ ወድቋል የተባለው ሲነሳ፣ እንቅስቃሴ ሲጀመር ሁልጊዜ ነውጥ አለ፣ ድምፅ አለ። ፈውስ ድምፅ አለው፣ ለውጥ አለው፣ እንቅስቃሴ አለው። ነውጥ ነው፣ የደስታ ነው፣ የስኬት ነው፣ የክንውን ነው። እግዚአብሔር ያንን ድምፅ ወደ ቤታችሁ ያምጣ። ምንም ሁኔታ ውስጥ ብትሆኑ በእግዚአብሔር ፊት ሁኑ። ችሎታው ያንተ ነው በሉ። እናንተ የማትችሉትን ነገር የሚችል አምላክ እግዚአብሔር አለ። ድምፁን ይልክላችኋል። ድምፁን መልቶ አገልጋዮቹን ነቢያቶቹን ይላክላችሁ። አምላካችሁ እግዚአብሔር ሁሉን የሚችል አምላክ ነው። በትህትና በእናንተ ችሎታ በመታመን ሳይሆን በእግዚአብሔር ችሎታ በመታመን ብቻ በፊቱ ሁኑ። እግዚአብሔር ወደ እናንተ ይመጣል፣ አገልጋዮቹን ይልካል። አምላካችሁ እግዚአብሔር ሁሉን የሚችል አምላክ ነው። አብራችሁን ስለቆያችሁ ጌታ ይባርካችሁ። በዚህ አጭር ዝግጅት እንደተባረካችሁ ተስፋ እናደርጋለን። በሚቀጥለው ጊዜ በሌላ ዝግጅት እስክንገናኝ ደህና ቆዩልን። ይህ የኖህ ሚዲያ ነው።